السلام عليكم ورحمة الله وبركاته። ውድና የተከበራችሁ የብንት ከማል የ YouTube channel ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ይዤላችሁ የመጣሁት አንዲት እህታችንን ታሪክ ነው። ታሪኩን አድምጣችሁ እንግዲህ ትምህርት እንደምትወስዱበት ተስፋ አደርጋለሁኝ። ስሟ መንገር አልፈለገችም። ተወልጄ ያደግኩት ገጠራማ አካባቢ ነው። ትምህርትም እስከ 8 ተምሬያለሁኝ። ወደ 9 ሳልፍ ግን አንድ ልጅ ተዋወቅኩት። በጣምም ወደድኩት፣ በጣም አፈቀርኩት። 7ም ወር አብረን ቆየን። ከ7 ወር በኋላ ግን ተቀየረብኝ። የሆነ ጊዜ እንደውም ከሌላ ልጅ ጋር አየሁት። ከዛ በጣም ከፋኝ፣ ትምህርቴ ማስጠላኝ። ወደ አረብ ሀገር መሄድ እንዳለብኝ አሰብኩኝና ወደ አረብ ሀገር ጨራርሼ ሄድኩኝ። 7 አመት ኖርኩኝ አረብ ሀገር ላይ ማለት ነው። 7 አመት ኖርኩኝ ትላለች እህታችን። 7 አመት ስኖር አንድም ለራሴ ብዬ የሰራሁት ነገር የለም። ሁሉንም ለቤተሰቦቼ ነው ምልከው። እህቶቼን ድሬያለሁኝ፣ ወንድሞቼን አስተምሬያለሁኝ። ለእኔ ግን አንድም እንትን ያስቀመጥኩት ነገር የለም። ከዛ ተመልሼ ወደ ሀገር ገባሁ። በእጄ ግን ምንም የለም። ሁሉም የየቦታ ቦታውን ይዘዋል። እኔ ግን ከፋኝ። ከቤተሰቦቼ ነበር ቁጭ ያልኩት። የራሴ የምለው ነገር አንድም አልነበረኝም። ብዙ ወንዶች ተራ በተራ እየተቀያየሩ ጠየቁኝ፣ ለትዳር ማለት ነው። ሲጠይቁኝ እኔ ሁሉም እንደ መጀመሪያው እየመሰለኝ እምቢ አልኳቸው። የሆነ ጊዜም በጣም ሲያስቸግሩኝ ቤት ተከራይቼ የሃይማኖት ትምህርት መማር ጀመርኩኝ። የተወሰነ ከተማርኩኝ በኋላ አስጠላኝ። ወደ ቤት የተመለስኩኝ። ከዛ የቤተሰብ ፕሮግራም እንኳ ሲኖር እህቶቼ ልጆቻቸውን እኔ ጋር አስቀምጠው መሄድ ጀመሩ። እናቴ እህቶቼን በጣም አስበልጣ ትወዳቸዋለች፣ ከኔ ታስበልጣቸዋለች፣ ታወያያቸዋለች። ቤተሰብ ጋር አንድ ነገር ካለ ታማክራቸዋለች። እኔ ግን በቃ ምንም እንደማያውቅ ያደርጉኛል። በጣም ተናደድኩኝ፣ በጣምም ከፋኝ። ትዳር ሊይዝ ብዬ የሆነ ልጅ ተዋወቅኩት። ከሆነ ጊዜ በኋላ ግን አስጠላኝ። ከዛ ወደ አረብ ሀገር መመለስ እንዳለብኝ አሰብኩ። ወደ አረብ ሀገርም ሄድኩኝ። 5 አመት ተቀመጥኩኝ። ቤትም ገዛሁኝ። ለቤተሰቦቼ መርዳት አላቆምኩም። ለራሴ ግን ቤት ገዝቼ ያለሁኝ ግን ምንም አላለቀለትም። ከ5 አመት በኋላ አሁንም ስደት አስጠላኝ። ስደት አስጠላኝ፣ መረረኝ፣ ከፋኝ። ተመልሼ ወደ ሀገሬ ሄድኩኝ። ሲሄድ ቤቴ ምንም አላለቀለት፣ አንድም ነገር አልተለወጠም። የ5 አመት ጉልበቴ ዝም ብሎ በቃ ቤት ብቻ ነው፣ የጭቃ ቤት ብቻ ነው ያለው። ቁጭ ብዬ አሰብኩኝ፣ የኔ ህይወት ወዴት ወዴት ነው? እድሜ ሄዷል፣ ከ30 በላይ ነው። ከዛ አሰብኩኝ፣ አሁን ይሄንን ቤት ሳልጨርስ ትዳር ብይዝ ኋላ ምንም ማድረግ አልችልም ብዬ አሰብኩኝ። ቁጭ ብዬ ሳስብ ሴትዮ የደወለችልኝ ልትመልሰኝ እንደሆነ ነገረች። እኔም ደግሞ የ1 አመት ቪዛ ስለነበረኝ ተመለስኩኝ። አሁን ወደ አረብ ሀገር ተመለስኩኝ። በቃ አንዷን አመት በደንብ ሰርቼ ራሴን እለውጥበታለሁኝ፣ ለራሴ ብቻ ሰራለሁ ብዬ ወደ አረብ ሀገር ተመለስኩኝ። 6ኛው አመት ማለቷ ነው። ከዛ ተመልሼ አንዱ አመት አሁንም እየደወሉ የቤተሰብ ቀዳዳ አይሸፈንምና እየደወሉ ለዚህ ለዚህ ቸገረኝ፣ ለዚህ ቸገረኝ እያሉ ማማከር ጀመሩ። እኔም እሰጣቸዋለሁኝ። አንዱ አመት ግን አልቋል። ምንም ነገር የለኝም። አሁን እንዳልቀጥልም ስደት መሮኛል። ሀገርም እንዳልገባ በእጄ ምንም የለም። ምን ትመክሩኛላችሁ? ትላለች እህታችን። እስኪ ምን ትመክሯታላችሁ?
ሀሳብ አስተያየታችሁን comment ላይ አስቀምጡ።